ዛሬ ኢትዮጵያን ጨምሮ በመላው ዓለም የህፃናት ቀን ተከብሮ ሲውል የሴቶችና ማህበራዊ ጉዳይ ሚኒስቴር ባሰናዳው መሰናዶ ላይም በጦርነት ውስጥ ካለፉትና እያለፉ ከሚገኙት አማራና ትግራይ ክልሎች ጭምር የተወከሉ ህጻናት ለመንግስት ያሏቸውን ጥያቄዎች ጠይቀዋል፣ መልእክቶችንም አስተላልፈዋል።
ዳግማዊት ደረጀ ዝግጅቱን ተከታትለዋለች። እሷ ወደ አሰናዳችሁ ዝርዝር ዘገባ እንወስዳችኋለን።
ዛሬ በዓለም አቀፍ ደረጃ በተለያዩ ሁነቶች ታስቦ የዋለው የዓለም የህፃናት ቀን በኢትዮጵያም በሴቶችና ማህበራዊ ጉዳይ ሚኒስቴር አዘጋጅነት ከሁሉም ክልሎችና ከሁለቱ የከተማ አስተዳደሮች የተውጣጡ ታዳጊ ህጻናት፣ ተማሪዎች፣ ወላጆች፣ የህፃናት ፓርላማ ተወካዮችና ሌሎችም በተገኙበት ታስቦ ውሏል። መሰናዶ ላይ የተገኙት ህጻናትም ከህጻናት መብት ጥሰት ጋር የተገናኙና በመንግስት እልባት ሊሰጣቸው ይገባል ያሏቸውን ጉዳዮች አንስተው ጠይቀዋል። በተለይም ከቅርብ ዓመታት ወዲህ የሰላም እጦት ባጋጠማቸው የትግራይና አማራ ክልሎች ህጻናት በትምህርት ገበታቸው ላይ አለመገኘት ብሎም ትምህርት ቤቶችም ከአገልግሎት ውጪ መሆናቸውን አስመልክቶም ሀሳቦቻቸውን ሰንዝረዋል።
ብዙ ትምህርት ቤቶች ወድሞብናል። በትምህርት ቤቶቹ መውደም የተነሳ ደግሞ ተማሪዎች ቤታቸው እንዲውሉ እየተገደዱ ነውና የወደሙ ትምህርት ቤቶችስ መጠገን ማለት መጠገንም አለባቸው፣ መሰራት ያሉባቸው ትምህርት ቤቶች ስላሉ እዚህ ጋር ውሳኔ እንዲሰጠን ነው።
በተለይ በትግራይ ክልል ያሉ ትምህርት ቤቶች ከ50 በላይ የሚሆኑ ትምህርት ቤቶች በ IDP የተያዙና እናም ከ52% በላይ ደግሞ ህፃናት ከትምህርት ውጪ መሆናቸውን እና ይህንን ነገር እንዲቀረፍላቸው እና ሀሳባቸውን ሁሉ ነገር እንዲገልጽላቸው ልከውልኛል።
ህጻናቱ ምላሽ ለጠየቁባቸው ችግሮች በመድረኩ ተገኝተው ምላሽ የሰጡት የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ በጦርነቱ ጉዳት የደረሰባቸውን ትምህርት ቤቶች ወደ ቀድሞ አገልግሎታቸው ለመመለስ በዳግም ማቋቋም ፕሮግራም እየተሰራባቸው እንደሆነም ጠቅሰዋል።
የመልሶ ማቋቋም ፕሮግራም መንግስት ቀርጾ እየተንቀሳቀሰ ይገኛል። ከዛ ፕሮግራም ውስጥ አንደኛው የፈረሱ ትምህርት ቤቶች እንዲገነቡ ማድረግ፣ ተማሪዎች ወደ ትምህርት ቤት እንዲመጡ ማድረግ፣ ሰላምን በተቻለ መጠን ለማስፈን ጥረት ማድረግ፣ ይህንን መንግስት እየሰራ ነው።
ሌላው በመድረኩ የተነሳው ሀሳብ ደግሞ በሀገሪቱ በተፈጠሩ የሰላም እጦትና በተለያዩ ምክንያቶች ወደ ጎዳና በመውጣት ላይ ያሉ ልጆች ቁጥር ከጊዜ ወደ ጊዜ እየተበራከተ መምጣቱን የተመለከተ ነበር። ለዚህም መንግስት አፋጣኝ መልስ ሊሰጥ ይገባል ብለዋል ህጻናቱ በመልእክታቸው።
ህፃናት በተለያዩ ጎዳናዎች፣ በተለያዩ መንገዶች ማደሪያ አጥተው፣ ወላጆቻቸውን አጥተው፣ የሚጦሯቸው የሚያግዛቸው አጥተው ብዙ የተንቀራፈፉ ህፃናቶች አሉ።
ጎዳና ላይ በብዛት ልጆች እየወጡ እንደተወለዱ በሚያሳዝን ሁኔታ ህይወታቸውን እያጡ ነው። ስለዚህ መፍትሄ ቢኖረው ወይም መፍትሄ ቢሰጥልን ጥሩ ነው ለማለት ነው።
የሴቶችና ማህበራዊ ጉዳይ ሚኒስትሯም ባለፉት 3 ወራት ውስጥ ብቻ ከ10,000 በላይ ህጻናት ከጎዳና መነሳታቸውን ጠቅሰው አሁንም ይህንን ተግባር እንቀጥልበታለን ብለዋል።
በባለፈው 3 ወር ብቻ ከጎዳና ላይ ተነስተው በተለያዩ አማራጭ ድጋፍ እንዲያገኙ ያደረግናቸው ከ10,000 በላይ ህጻናት አሉ። ይሄ ቀላል ቁጥር ነው አይደለም።
የቤተ መጻሕፍት እጥረት፣ የልጆች ማዘውተሪያ አካባቢዎችና የዲጂታል የትምህርት ስርዓት በስፋት አለመኖር ብሎም ሌሎችም ይታያሉ ያሏቸውን ችግሮች የህጻናት ተወካዮቹ በመድረኩ አንስተው በሴቶችና ማህበራዊ ጉዳይ ሚኒስቴር ከሚመለከታቸው ተቋማት ጋር በጋራ እየሰራው መፍትሄ አበጀዋለሁ የሚል ምላሽ ተሰጥቶባቸዋል።